ጽናትዬ ከስር ማሰሪያዋ ነገረቻት ነገረቻት እስከ መጨረሻው ቁርጥ አርጋ። እኔ ከልቡ ምን አለኝ? እኔ ያለኝ ከጨጓራው ነው እንጂ እሱም መንከባከብ ነው። ደሞ ለሙያ ክሩቤ ሳይቀር ነው የመሰከረልኝ። እልቅንስ ላቅርብልሽ። ቤዛ ቤቲና ክሩቤል ውጭ ሀገር እንግዲህ ለመሄድ ቀጭቋ እያለች ነው። ቤትዬ ውጭ ሀገር እንሄድ፣ ከዚህ በኋላ እዚህ ምን እንሰራለን? አጎቴ የውጭ ሀገር process ሊጀምርልን ነው። ስለዚህ በፍጥነት መጋባት አለብን እያለችው ነው። ናሆምዬ ደግሞ በድብቅ ሊያገባ ነው። ማን ነው የሚያገባው? Surprise ነው አለ። ሆ አረ የምን surprise ነው? ጽናት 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 ጽናት፣ ውይ ጽናት፣ ጓደኛዬን ሳይቀር ተቀይሬበታለሁ እኮ ደግሞ ሰራተኛ ፈቀረ ልባል እንዴ? ወይኔ ጉዴ፣ ምን ይሻለኛል ግን? እና ታዲያ ምን ላርግ? ቆይ ለምንድን ነው የዚች ላይ ሁሌ ለእሷ መልካም ነገር የማስበው? ለምንድን ነው የምትናፍቀኝ? ለምንድን ነው ፍቅር የያዘኝ? እያለ ከራሱ ጋር እየተጋጨ ነው። የቤቲ ክፋት መቼም ቀን በቀን እየጨመረ ነው። አሁንም የክፋቷን ጥግ እየጎነጎነች ነው። አሁንማ ጽናት ላይ ብቻ ሳይቀር እሷን ብቻ ሳይሆንም ምሩንም ነው። አሁን ያቺ በቃ ያቺ ሰይጣን ልጅ አሁንም ቀየረች ማለት ነው። አንቺንም ቀይራሻለች እኮ እያለች ትናገራታለች። ጠዋት ማታ ነገር አይተክታትም። የእውነት ጠዋት ማታ አግባኝ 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 ይሰለቻል እኮ ወይኔ። እኔ ክሩቤልም ብሆን በጥፊ ነው የምላት ማለት ነው። የእውነቴን ነው የምላችሁ። አግባኝ ሲጀመር ሴት ልጅ አግባኝ ብሎ እኮ አይጠይቅም። ወንድ ልጅ ነው እንጂ አግባኝ ብሎ የሚጠይቀው። ምን አይነት ዘመን ላይ ደረስን? የቤት ክፋት ቀን በቀን እየጨመረ ነው። ግን ዛሬ በቃ ጽናት የመጨረሻ ውሳኔዋን በደንብ ተናገረቻት። ኪራ እኮ 10 ይውለዱ አለ። በቃ ይጋቡ። እኔ ምን አገባኝ? ለምንድን ነው እንደዚህ የምናድደው? በቃ ይጋቡ ይጋቡ፣ ከፈለጉም 10 ልጅ ውለዱ ሲል ነበር ባለፈው። ጽናት እንዴ በቃ ይጋቡ፣ ምን አገባኝ እኔ 10 ልጅ ውለዱ እያለች ባነነች ማለት ነው። ከዚያም በኋላ አይ በቃ ህልም ነው ህልም ነው ሲላት፣ አዎ ህልም ነው መሰል ብላ እንግዲህ በደስታ አቅፋው ነበረ። እኒህ ልጆች በቃ ይፋቀራሉ መጨረሻቸው። ግን ማን ነው ቀድሞ ፍቅሩን የሚገልጸው? ምክንያቱም ክሩቤል በቅናት እያበደ ነው። ከናሆም ጋር ያላት ግንኙነት ምን እንደው በገንዘብ ይቀይራታል ብሎ ያስባል፣ ያታልላታል ብሎ ያስባል። ከእንደገና ደግሞ ፍቅሩንም እንዳይገልጽላት ግራ ገብቶታል። ምክንያቱም ሰራተኛ ፈቀርክ ከተባለ ለራሱ ውርደት ነው የሚመስለው። ግን እኮ ሁሉም እኮ ሰራተኛ ነው። ዶክተር ሰራተኛ ነው፣ ኢንጂነር ሰራተኛ ነው። እኔ ለምን የቤት አጋዦችን ለምን በዚህ ልክ እንደምትንቁ እኔ ግራ ይገባኛል ማለት ነው። ሰው ሁሉ አንድ ነው። እሷነቷን አይደል እንዲያፈቀርከው አንተ ጽናት መሆኗን አይደል መልካም ልቧን አይደል እንዲያፈቀርከው ስሟን ሰራተኛ የሚለውን ለምን በዚህ ልክ? ሰላም ውድና እየተከበራችሁ የማሂ ወሎ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ share፣ comment በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ጽናት ድራማ ቀጣዩ ክፍል ተለቋል ማለት ነው። የእውነት ደስ የሚልና አስተማሪ ነው እና እንግዲህ በስተመጨረሻም ዛሬ ቤቲ ክሩቤል ጋር መጣች። በቃ የኔ ፍቅር የውጭ process ስለጀመረልን አጎቴ ተጋብተን በፍጥነት መሄድ አለብን፣ እዚህ ምን እንሰራለን እያለ ነው እያለች ነው። ክሩቤል ደግሞ አይ ላስብበት፣ እኔ አሁን መሄድ አልፈልግም እያላት ነው። ለምንድን ነው መሄድ የማትፈልገው? ቆይ አንተ ግን ለእኔ ቦታ የለህም፣ ለእኔ ቦታ የለህም ማለት ነው። ለአንተ ፍቅር ምን ማለት ነው ግን? እኔ እንደዚህ እያቀማጠልኩህ እያለችው ነው። እሱ ግን በጸጥታ ነው ሁሉን ነገር የተዋጠው። በሌላ በኩል ናሆም እንዴ እና ታዲያ ለምን እኔ አግብተሽ ከኔ ጋር እንሄድም እያላት እያቾፍባት ነበር። እውነቱን ነው የሚለውን ሰማ ስትለው እውነቱን ነው ተጋቡና ሂዱ። ከዛም በኋላ ናሆም ቆይ አንቺ ግን እንደዚህ እሱ እንደማይወድ ታውቂያለሽ። ምክንያቱም ውጭ ሀገር መሄድ አይወድም። እንዴት እንደዚህ አይነት ነገር ትጠይቂያለሽ እያላት ነበር። ውይ አንተ ደግሞ ከሱ ትሻላለህ ብዬ ብላ ተናዳ ወጣች። ያሳዝናል። ናሆምዬ ግን ግራ ገብቶታል። አጀብ ጽናትንም ጓደኛለሽ ወይ ብሎ ጠየቀ።
አይ እኔም አይለኝም። ሆይ ጉድ፣ እዚህ ያለውን በተሳካልኝ አለች። ምን አልሽ? አይ ምንም፣ እኔ ከቤት አልወጣ ምን አይነት ጓደኛ ይኖረኛል ብለህ አለችው። ከዚህ በኋላ በቃ ይዤሽ እወጣለሁ አላት። ምሩንም እንደዛው ምሩንም ጠይቃት ጓደኛ አለሽ ወይ ሲላት፣ አዎ ጓደኛ አለኝ፣ ይሄም አንተ እኮ ጓደኛዬ ነህ አለችው። እንደዛ ማለት ሳይሆን የፍቅር ጓደኛ ሲላት፣ አይ ምናምን ብላ አድበስብሳ አለፈችው። ምሩ እንግዲህ ለሰው የምትጨነቅ ናት፣ ለሰው ደስታ የምትጨነቅ ናት። ምክንያቱም አሁን በጽናት አባት ጭንቅላቷ ተረብሾባታል። ክሩቤል፣ ናሆም እንዲሁም ደግሞ ቤቲ ተግባብተው ብሩን አዋጥተው ቢሰጧት የጽናት አባት ከታከመ ጽናት ከአረብ ሀገር እንደምትቀርና ብትቀርላት ደስ ይላታል ምሩዬ። ስለዚህ እሱን ከራሷ ጋር እያሰበች ነው። ምናልባት እኮ ክሩቤል ወደ ቀልቡ ተመልሶ ቤቲን ቢያገባትና ነገሮች ቢስተካከሉ ምናልባትም የጽናት አባት ታክሞ ይድን ይሆናል እያለች ከራሷ ጋር እያሰበች ነው። እንደውም ቅኔው ጠፋኝ እንጂ ያንን ቅኔ ተናገረች። ምን ለማለት ፈልገሽ ነው ስትላት፣ ኧረ ምንም ወዲህ ነው ሁላችንም በየራሳችን ተጠምደናል አለቻት። ከዛ ጽናት ከራሷ ጋር እያወራች ግን ምን ማለታ ነው ምሩ? ቆይ ግን ደግሞ ስለ ክሩቤልም አንስታለች። እኔ አልገባኝም። ፈጣሪ ሆይ ብቻ በሰላም አሳድረኝ አለች። በሰላም አደረች። እውነት ለመናገር እኔ እንዴ ምሩ የእውነት የተሰጣትም character ሳይሆን ተፈጥሮዋም አንዳንዴ ይገርመኛል። ማለቴ የሆነ character ም ለማምጣት እኮ የሆነ ተሰጥኦ ያስፈልጋል ከውስጥ ማለት ነው። ብቻ የእሷ character ደስ የሚል character ነው ማለት ነው። ሁሌ እንደዚህ ብተውን ደስ ይላል። በቃ እርጋታዋ፣ የምትናገራቸው ነገሮች በጣም ደስ ደስ የሚሉ ናቸው። በሌላ በኩል ክሩቤል እንግዲህ ጽናትን እያጣራት ነበረ። ምንም አይነት ነገር አልደበቅሽኝም፣ ከእንደገና ደግሞ ናሆም ደወለ አላት። ናሆም ዛሬ መጥቶ ነበር? ኧረ አልመጣም፣ ዝርም አላለ አለችው። እንዴ ግን ለምን ጠየከኝ አለችው። ያው ማለቴ ጧት ማታ ከአንቺ ጋር ስለምትደዋወሉ ብዬ ነው አላት። አረ ጭራሽ አልተደዋወልንም አለችው። ከዛም በኋላ ግን ማለቴ ምንድን ነው surprise ከሆነ ንገሪኝ ሲላት፣ የምን surprise ከናሆም ጋር ያለሽ ግንኙነት ግን ምንድን ነው አላት። ምንም አይነት ግንኙነት የለኝም፣ ባይኖርሽ ይሻላል። እኔ የሁሉም ኃላፊነት እዚህ እኔ ቤት እስከሆንሽ ድረስ ሁሉንም ነገር እኔ ብትጠይቅኝ ይሻላል ሲላት፣ በቃ እኔ ባለፈው ነው የአረብ ሀገሩን ብቻ ስለደበቁ ሁሉ ነገር የምደብቅህ ነው እንደሚመስልህ ምናምን አለችው። ባይሆን ነው የሚሻልሽ፣ ዞሮ ዞሮ የቤቱ ኃላፊ እዚህ እስከሆንሽ ድረስ አንቺ የኔ ኃላፊነት ነሽ ብሎ በጥሩ መንፈስ አናገራት። ነገር ግን እሷ ፈርታለች። ተው ክሩቤል፣ እንደዚህ መልካም ስትሆን የሆነ ነገር በኋላ ላይ ይፈጠራል፣ ሰይጣን ነገር ይፈጠራል አለችው። እውነቷን ነው፣ መፍራትም አለብሽ አለ። አሁን ላይ ክሩቤል ጨንቆታል። ወይ አይናገር ወይ አይጋገር፣ ምን surprise የሚያደርገኝ ምንድን ነው? ናሆም ግን ማንን ሊያገባ ነው እያለ ግራ ገብቶታል። እውነት ለመናገር audience ም ነው ግራ የገባው። ምክንያቱም ጽናትንም ፍቅረኛ አለሽ ወይ ብሎ ጠየቃት፣ ምሩንም ጠየቃት። ይሄ ልጅ ከማን ነው ፍቅር የያዘው? ባለፈው ታስታውሱ ከሆነ ምህረት የምትባል ጓደኛ ነበረችኝ። ነገር ግን ለ4 ዓመታት ድረስ አብረን ኑረን ከዛ በኋላ ተለያየን። ከዛ በኋላ ህይወት አስጠላኝ እንጂ በፊት ላይ መልካምና ገንዘብ የማጠራቅም ጥሩ ልጅ ነበርኩኝ ብሏል። ግን በአንድ ቀን ስህተቱ ሁሉንም ነገር አጣ፣ ሁሉም ነገር ተበላሸ። እና የእውነት አሁን ይሄን ልጅ በፍቅር ያጠመደችው ሴት ማን ናት? ምሩ ናት ወይስ ደግሞ ጽናት? ያሳስባል። ጽናት ከእንትና ውጭ ማንም አይታያትም። ይገርማል። ከክሩቤል ውጭ ማለት ነው። እሷ ለራሷ ግራ ገብቷታል። ስሜቷ ምን እንደው አላማዋ አለ፣ አባቷ አለ። በዛ ላይ ደግሞ ቤቲ ጧት ማታ ትጨቀጭቃታለች። ቦታሽን አውቀሻል አለቻት እኮ ገረድ ነሽ፣ ቦታሽን አውቀሻል። በእኔ ሲናደድ አንቺ ጋር መጥቶ ውሽማው ጋር መጥቶ ንዴቱን ያራግፋል እያለች ነበረ። የእውነት ያሳዝናል ማለት ነው። ቤቲ በዚህ ልክ የክፋት ጥግ መሆንሽ ግን የእውነት ውፍ ድራማም ቢሆን በጣም ያሳዝናል ማለት ነው። ጽናትዬ ደግሞ የቤት አጋዥ ሆና እንደዚህ በመሆኗ ምክንያቱም ምን አለች መሰላችሁ? አይ እኔ ምን ስራ አለኝ? ይሄ ሁሉ ስራ እኔ ላይ አይደለም እንዴ?
ከዚህ የተወጣለሁ ነው ያለችው። እንኳ ጓደኛ አለሽ ብሎ ሲጠይቃት ማለት ነው። የትም መሄጃ ያለኝም ስራዬን ነው የምሰራው። ለመለወጥ አንገቷን ደፍታ ስራ ትሰራለች። ግን ቤት የምትባለው ገርፋጣ አግባኝ፣ ባሌ የኔ ብቻ ነው፣ ጠረኑ አሁን በባለፈው part ጠረኑ የኔ ነው በቃ እሷን ላለማስቀናት ክሩቤል እኮ ሴቶች ሁሉ ይወዱታል። እንደው የሁሉም ሴቶች የሚቀሟት ነው የሚመስላት። የቅናት ጥግ አለባት ማለት ነው። ቤቲ በጣም ታሳዝናለች፣ ያስጠላል።